ድሃ በምንም ተአምር መንግስተ ሰማያትን አያገኛትም። ሴቶች እንደ ሞጣ ቀራኔ ያለውን ጀብደኛ ነው ማግባት ያለብሽ።
21 ዓመቱ ነው።
ለሞጣ ቀራኔው ለአዲስ ዓመት ምንም እንዳያሳስብ ሰንጋ አዘጋጅቼልሃለሁ። ወጪ በኔ ነው። ሰንጋውን ላሳያችሁ፣ ኑ ተከተሉኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬም በተለያዩ ቪዲዮዎች መጥቻለሁ። እስከ መጨረሻው አብራችሁ እንድትቆዩ ጋበዝኳችሁ። ይህንን ቪዲዮ like፣ share ማድረግ ጀምሩ። ወደ ቪዲዮ። የመጀመሪያው ቪዲዮ ጃኒ የጆን ዳንኤልን እስር ቤት እያለ በ live አክብራለታለች። አብረን
ጆን ዳንኤል happy birthday፣ እንኳን ተወለድክልን። አሪፍ ምሽት ነበረ። እሱ ባይኖርም እኛ እንደዚህ አክብረንለታል። በጣም በጣም እወድሃለሁ፣ በጣም አከብረሃለሁ እና ጭቅጭቅህ በጣም ናፍቆኛል። Keessa koo jira si filadheera giftii onni koo ta'ee jira jaalallee kun bar ana faarada bareedduu xiyyaanii sin jaaladha.
እውነት ፈጣሪ እንደዚህ አይነት ጓደኛ ይስጣችሁ። እናንተ በሌላችሁበት ልደታችሁን የሚያከብርላችሁ። በግድ follow አድርጉ።
ኢትዮጵያዊ ማለት ከድህነቱ በላይ ምቀኝነት የሰፈረበት አውሬ ነው። አውሬ ህዝብ ነው። እዚህ ውስጥ ያለው አሁን አውሬ ነው። እያንዳንዱ የሆነ መጨረሻ እከካም ነው በአብዛኛው። Share ብቻ አይደለም follow አድርግ እያልኩ ነው። ምቀኛ ነው ጠቅላላ። ምቀኛ አትሁን የኢትዮጵያ ህዝብ፣ አድመኛ አትሁን የኢትዮጵያ ህዝብ። ምን ያደርግልሃል? ድህነቱ ይበቃል። በዘር መባላቱ ይበቃል። በግድ አናረግም። ኧረ ግድ ይጥፋያ ድዳም ዓለም ጥሎ ሄዷል። አንድ ድዳም ኢትዮጵያዊ follow አድርግ ነው የምልህ። ምን አባት ሰጣ ትሰራለች 500 ሰው። እኔ ይገርመኛል። በጣም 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 ምቀኛ። Follow ማድረግ ትልቅ ነገር ነው ለሱ። ድሃ ውሃ ቀጠነ የሚል መሀይም አልኩባይ አሽቃባጭ follow ማድረግ ለሱ ትልቅ ነገር ነው። $100 አምጣ ብትለው እኮ
አስረግጬ ነው የምነግራቸው። Subscribe አድርጉኝ እናንተ።
ቀሚስ
ቆጮ እንዳበዛ ጉራጌ ያው ቀጥሏል ሞጣ።
ጫት የሚቅም እኮ በጣም የሚረቅን ጓደኞች አስታውሳለሁ።
ናቸውም እኛ ነን የምንጠቁማቸው።
ኧረ ታች ነው ያለ፣ ታች ነው ያለ ብለው ነው ለመሽናት እኮ ነው። ፈልጎ ፈልጎ ያገኘውን ባቄላ አክሎ ኧረ የት ነው ደግሞ ጫት የቃመ ሰው ሽንቱ ጩርቅ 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 ነው፣ አይመጣለትም። እንደዚህ አድርጎ እዚህ ጋር አረቅ የሚያበዛና ጫት የሚቅም ወንድ አይተዋል። ሁለት እጁን ሽንት ቤቱ እንትን ላይ አድርጎ ነው የሚል፣ በቃ ቆጮ እንዳበዛ ጉራጌ ብሎ ጭርቅ ጭርቅ ብሎ ይሄዳል። ያ ማለት ፊኛው ኩላሊቱ እያለቀለት ነው። ወንድ ልጅ ሽንት ቤት ሂዶ እንደ ወላድ እያማጠ ከሸና እሱን ባል ብለሽ እንዳትቀበዩ፣ ሌላ ባል ፈልጊ በጎን፣ አይረባም፣ ጮራቃ ነው። ስለዚህ ቦርጫም ወንዶች ተጠንቀቁ። ይሄ ጨዋታ ቀረብህ። እነ መማር የሚባሉ ጠላቶች ያዘጉት ይሄን ጨዋታ ነው የቀረብህ ኢትዮጵያዊው። ይሄን account የመጀመሪያ ቪዲዮ የሰራሁበትን አሁን እዚህ ያላችሁ ሰዎች ነው ትክክለኛውን account። ለምሳሌ ልግባ እስኪ።
ይህ መልእክት ለቦርጫም ወንድ ነው። ስፖርት ሰርታችሁ ቀንሱ እንጂ። ድሃ መንግስተ ሰማያት አይወርስም ነው። ምክንያቱም ምን እንደሆነ እስኪ አብረን እንይ።
ድሃ በምንም ተአምር መንግስተ ሰማያትን አያገኛትም። በቃ logic ኡ ይሄ ነው። መጽሐፍ ቅዱስን ሁልጊዜ ገልብጠ ነው መረዳት ያለብን። ስራ የለም። ስራዬ እኮ social media ነው። I'm an activist እስጢፋኖስ፣ እኔ ሌላ ሌላ ስራ የለኝም። Social media ነው ስራዬ። እኔ ማህበረሰብ አንቂ ነኝ። I'm an activist፣ license አለኝ። ስራዬ ይሄ ነው።
እስቲ license ን አሳየን።
ለአንተ ለደንቆሮ ለውጥ ሊመጣ ብዬ አስቤ ነው። መጽሐፍ ቅዱስን ገልብጠ ማንበብ ነው። ለምሳሌ ድሃ አይጸድቅም አለ ያለው እንትን ሀብታም አይጸድቅም አለ፣ ውሸት ነው።
ትገለብጠዋለህ። የማይጸድቀው ድሃ ነው። ሀብታም ይጸድቃል። እንዴት በለኝ። ሀብታም ሁልጊዜ ኃጢአት በንስሐ ይሻራል አይደል? ካህን ሂደህ ከተናገርክ እንደ አዲስ ውሃ እንደታጠብክ እንደ ገላ እንደ ልብስ ታጥቦ ይወድቃል ነው የሚባለው። ስለዚህ
ሞጣ ግን ገልብጦ ስላነበበ ነው እንደዚህ እናንተ ደግሞ ገልብጣችሁ
ነጋዴ ሰርቆ ምን አግበስብሶ አጭበርብሮ ታክስም ምንም ምንም ዘርፎ ከመንግስት ከምን ከምን ካዝና ከገበሬው ቢሊዮነር ሆነ እንበል። ብዙ ጊዜ ሀብታሞች ዘርፎ ዘርፎ ቤተክርስቲያን ነው የሚያሰሩ። ይሄም ስህተት ነው። እግዚአብሔርን በጉቦ ማታለል አይቻልም። በተለይ የአማራ አሁን ይሄ አማራ የማይባለው የኢትዮጵያንስቱ ይሄ በ church ውስጥ ያለው በጣም ያታላ እግዚአብሔር እንዴት እያደረገ ሚስቴ ካረገዘች የዛሬ ዓመት በሬ ነድቼ እመጣልሃለሁ ቅዱስ ገብርኤል። ቅዱስ ገብርኤል ቁርጥ አይበላም by the way። ቅዱስ ጊዮርጊስ ሆይ የዛሬ ዓመት ኬክ አስጥዬ እመጣለሁ። በአጋጣሚ መታ መታ ሲያደርግ ልታረግዝ ትችላለች። ይመጣል፣ ኬክ ይዞ ይመጣል። እግዚአብሔርን በጉቦ ማታለል አይቻልም። ጌታ ሆይ ማርያም ሆይ ጥላ ይዤ እመጣለሁ። ወርቅ ጥላ፣ ወርቅ ጥላ ማለት እኮ ከ10 ሚሊዮን ዳላር በላይ ነው። ወርቅ ጥላ የሚሉት ይሄን ብልጭልጭ ነገር ለጥፎ ወርቅ ጥላ የሚባለው እኮ አሁን በኦርቶዶክስም አሁን በኦርቶዶክስ በእኛ ሃይማኖት ወርቅ ጥላ የሚባለው እኮ እስካሁን አልተቀየረም ስሙ። ወርቅ ጥላ የለም። የምታዩት ይሄ ብልጭልጭ ነገር አድርገውበት forged ነው፣ ኒኬል ነው። እሱን ነው እንግዲህ የወርቅ ጥላ የሚሉት። አለለለለለለ ወርቅ ጥላ መጣ ይባላል። እንደው ቄሱ እኮ አለማፈሩ እዚያ ላይ አሁን ውሸት እንደሆነ ያውቃል። ቄሱ መስቀል አንጠልጥሎ እየዋሸ ነው እንዲገባለት ነው የሚፈልግ። ለምን ያ ሁሉ ጥላ ተሰብስቦ ወዴት ይሄዳል? ወደ ሙስሊም ጉራጌ ነጋዴ ወደ መርካቶ ይሄዳል። ተጭኖ በመኪና የያገሩ ተሰብስቦ ተመልሶ ሄዶ ምን ይደረጋል? ይሸጣል። ብሩ ወደ ካህናትና ወደ ቤተሰቦቻቸው ይገባል ማለት ነው። አማራ ያን ሁሉ አስረክባ ትመለሳለች። አሁንም እርም የለውም። ኢየሱስ ሆይ መድኃኔ ዓለም ኢላ መድኃኔ እንዳለው አእምሮ psychologically ስላሳመነው ስራ ያገኛል። ቀጥ ብሎ ይመጣል። የ5 ወር ደሞዙን ይዞት ይመጣል። አጠራቅም ምንድነው 5 ወር ደሞዝ? ትግሬ እኮ ነው፣ ጉራጌ ይቺ ቆምጫ አማራ ይዛ እየመጣች ነው ይባላል። በኋላ ቁጠሩ ይባላል። ሰው ሲሄድ ምዕመኑ እኮ ተደብቄ ያለው የገንዘቡ ብዛት ኦዲት አይደረግም፣ ምን አይደረግም። ጠቅላላ ተቆጥሮ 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 ገንዘብ ያዣላቸው ገንዘብ ያዡ ይዞ ይሄዳል። ለይምሰል ነው። ልክ ማታ ግን ቤት ይከፋፈላሉ። እነሱ የሚነዱት መኪና ብታዩ መርሰዲስ፣ BMW፣ ፌራሪ፣ አውዲ ምናምን ነው። ውሸት አለ ነገር ልጆቻቸው ሳይቀር ሌክሰስ ነው የሚነዱት። By the way የሙዳየ ምጽዋት ገንዘብ።
እስቲ ሞጣን የምትወዱ like አድርጉ። በትክክል ትክክለኛ ነገር ነው የሚያወራውና ፈጣሪን በጉቦ ማታለል አይቻልም። እስቲ ይህንን ቪዲዮ ጀለስ በቡናና ቁርስና እንደ ያደገ በህልም ነው እንደ የሚበላ። ለካ ያለ ስጋ መኖር ይቻላል። በየቪዲዮ ስር እየገባችሁ የምትኮምቱ ሰዎች በጣም ነው የሚያስቅ። የጃኒ ሁለተኛ ቪዲዮ ነው።
21 አመቱ ነው። 22 አመቱ ነው። አይደለም። 25ቱን ቆርጥፎ ሊበላው ነው።
በዚህ አጋጣሚ እስር ቤት ሆነ happy birthday ብለናል። እኛም ይድረሰ ተከፍሎክ ስትሰክስ።
ምንድን ነው ሃይማኖትሽ?
ሙስሊም ነኝ።
ሙስሊም። እኔን ታውቂኛለሽ?
አላውቅም።
በእውነት?
ወላሂ።
ስንት ልጅ ነው ያለሽ?
አራት።
አራት። አበሳ?
አዎ፣ አንደኛ ልጅ ነው አባስ። ሃሌሉያ።
አሲያ ነው አሲያ።
አሲያ ናት። ሃሌሉያ።
ከዛ ጀዋር አብደላ።
ሃሌሉያ።
እንዲህ አለኝ።
ለሞጣ ቀራኒዮ አዲስ ለመስቀል በዓል ይሁን ለአዲስ ዓመት፣ አዲስ ዓመት አልፏል። አሁን የመስቀል በዓል ነው። በዚህ አጋጣሚ እንኳን ለብርሃነ መስቀሉ እንኳን በሰላም አደረሳችሁ። በዚህ ለሞጣ በሬ ስጦታ ተበርክቶለታልና እስቲ አብረን
ለሞጣ ቀራኒዮ ለአዲስ ዓመት ምንም እንዳያሳስብ ሰንጋ አዘጋጅቼልሃለሁ። ወጪ በኔ ነው። ሰንጋውን ላሳያችሁ ነው፣ ተከተሉኝ። ረጅም ዓመት live ላይ ታግላል፣ ጉሮሮም ደርቋል፣ ቂጥም ተጎድቷል። ስለዚህ ሾርባ ስለሚያስፈልግ ይሄን የመሰለ ጥቦት ላንተ ጋብዣለሁ። ምንም ከቤተሰቦች ጋር አብሬ አዲስን ዓመት ፈታ ትላለህ ብዬ አስባለሁ። 2017 እንኳን አደረሳችሁ እንኳን አደረሰን እያልኩ ለሚዲያ ተከታዮች ሙሉ follow አድርጉ፣ share አድርጉ። ለሱ ለሞጣ ቀራኒዮ አድርሱልኝ።
እንኳን ደስ አለን። ምርጥ ስጦታ።
ዘውግሽ ምንድን ነው? ብሔርሽ?
እኔ ሸካ ነኝ። የሚዛን ቴፒ ልጅ ነኝ።
ሸካ ሸካም የሚባል ብሔር አለ?
አለ ሞጣዬ፣ እንግዲህ አላወቅከውም እንጂ አለ። ፍቅር የሆነ ብሔር።
ይሄ መልክ የአንቺ ነው profile picture ኡ?
አዎ ሞጣዬ።
ኦና አማራ ነሽ፣ አማራ ነሽ፣ ሸካ ነሽ።
አዎ አማራ ነኝ። በል እንግዲህ አማራ ናት ብለህ ያዘው።
አይ ሸካ አማራ ነው ለካ። አየሽ?
አዎ አማራ ነው፣ አማራ ነው ሞጣዬ።
ቀይሯል ደግሞ ሸካ ብሎ ወደ ደቡብ ገብቶ ሸካ የሚለው ከጎጃም ቃል ሸጋ ከሚለው የመጣ ነው። ይገርምሻል። ሸካ ደቡቡ ስለማያውቀው ሸጋ ጋ ለማለት ካ ደቡብ ስለ ግራ ስለገባቸው ሸካ ሸጋ የሚለው ሸካ ሸካ ስላሉት ከዚያ ሸካ ብሔር ተባለ እንጂ ሸካ የሚባል ብሔር የለም። ሸጋ ለማለት ጎጃሚዎች ናቸው።
የለም።
የጎጃም አማራ ናቸው። ሸጋ ነው ይባላል። አራራራ ሸጋ ናት ሲባል ሰምተው ደቡብ ወደ ኢትዮጵያ ነች ሸካ ናት ሸካ ናት አሉ እዚያን እና ሸካ ብሔር ተባለ።
ሞጣ ባይኖር ነው በምን እንስቅ ነበር? እስቲ የምትወዱት like አድርጉ ይህን ቪዲዮ፣ ሀሳብ አስተያየታችሁን ደግሞ comment ላይ። አሁን የአረቄ ዘመን አብቅቷልና Black Label። የሞጣ ምክር ለሴቶች፣ እስቲ ይህንን ቪዲዮ እስከ መጨረሻ ማየት አለባት።
ሴቶች እንደ ሞጣ ቀራኒ ያለውን ጀብደኛ ነው ማግባት ያለብሽ። ሚሊዮን ኢትዮጵያ ቢንጫጫ ባይንጫጫ እኔ ምን አገባኝ? ሴት የሞጣ ቀራኒውን አይነት ባል ነው ማግባት ያለብሽ። ዘና ያለ አስረግጦ የሚነግር ማንንም አይፈራ ባለነፍጡ ባለነፍጥ ወንድ ልጅ ወገቡ ላይ ሽጉጥ ከሌለው ዋጋ የለው። ቅዘናም እንዳታገቢ።
እንግዲህ ምክሩን ሰምተሽ ሽጉጥ የሌለ ወንድ ምን አይነት እንደው
ሞጣ ሰላም።
ማን ደግሞ አንተ? ምን ሰው ነው የገባ አንተ ከንፈሩ በስላሴ ፈቱ
ሰላም ሞጣ
ሰውዬ እግዚኦ ይኸውልህ አየህ እግዚአብሔር ክፋት ይኸውልህ እግዚአብሔር እኮ ይኸውልህ ሲሰለቸው እኮ አነስ አነስ ስላሉ መላእክት ስሩት ብሎ የሰራው ሰው ነው። ቋንቋ ማስጠንቀቅ ራሱ
ፊትና ጭኖ
እንዲህ እነዚህ አማርኛ እኮ መቼ እና ተሸክሸኳል እያለ ጥያቄ አለ። ከእናትሽ ውጭ ሌላ ነኝ ነበር እና ታዲያ ሙሉ የእናቴ ልጅ
አንድ ጥያቄ አለኝ። ወደ አንድ ጥያቄ አለኝማ።
ቪዲዮ ክፈችና ጠይቂ።
እከፍታለሁ። እሺ፣ ግን አንድ ጥያቄ። እኔ ጉራጌ ነኝ። ለምንድን ሁሉንም ጉራጌ የምትሳደበው? ቆይ እኔ ግን እወድሃለሁ።
እንዳሻን ባሪያ ርጭ ምን አባሽ ጉራጌ ብትይ ምን አባሽ ላምጪ? ምን አባሽ ልታመጭ ጉራጌ ነኝ ምናምን። እኛ ጉራጌን አልሰደብንም። ከጉራጌ ወጥቶ እንደነ ሮማን ያለ ዓለም አቀፍ ሸርሙጣ ነው ቀጠቅጠ። ጉራጌማ መልካም፣ እኔ my friend ነው ጉራጌ።
ስሜን በቱርክኛ አስተዋውቅላችኋለሁ።
እስቲ መሀል ላይ።
Merhaba arkadaşlar, nasılsınız? Benim ismim Eylül Orkun. Benim doğum günüm Eylül 5'te doğdum. Ben şimdi 9'dayım. Benim okulun ismi Robest Akademi. Ben şimdi 3'teyim. Siz bana dinlediğiniz için çok teşekkür ediyorum.
ጸጉሯን
ሰላም፣ እንዴት ናችሁ? የኔ ስም ኤሉል ኦርኩን ይባላል። የተወለድኩበት ወር መስከረም 5 ነው በቱርኮቹ ማለት ነው። እና መስከረም 5 ነው። እድሜ 9 ነው። የምማረው ሮበስት አካዳሚ ነው። አሁን ሶስተኛ ክፍል ነኝ። ስላዳመጣችሁኝ አመሰግናለሁ።
እኛም እናመሰግናለን።
እኔ ጌታ፣ ወይኔ ንጉስ፣ ንጉሱ፣ ንጉሱ፣ ንጉሱ ቴስላ።
እሺ guys፣ የዛሬውን ቪዲዮ በዚህ ያበቃለሁ። በተለያየ ቪዲዮ ዘና ፈታ እንዳላችሁ አልጠራጠርም። ከዚህ በኋላም እንደዚህ አይነት ቪዲዮ እያመጣን አብረን እንቀጥላለን። በዚህ ቪዲዮ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቻው።